በኋላ እዚህ መቆየት የለብሽም። ከፈለግሽ መሄድ ትችያለሽ።
ቆይ ምን እያወራሽ ነው የኔ እመቤት?
በቃ ሂጂ አልኩሽ። አይገባሽም እንዴ? በሩን ዝጊውና ሂጂ። እርግጠኛ ነኝ ከሰዓታት በኋላ በፍጹም እዚህ መሆን አትፈልጊም። ስለዚህ አሁን ሂጂ።
ነይ እንጂ ኒልጉን።
እሺ፣ መጣሁ። ፈጣሪ አይዞሽ፣ እንሂድ። ተረጋጊ።
አባዬ የምርህን ነው? ድርጅቱን እኔ ነኝ የምመራው?
አዎ ልጄ፣ ግን በአንድ ነገር ከተስማማን ነው። ድርጅቱን እንደ ቤትህ፣ አብረው የሚሰሩትን ደግሞ እንደ ቤተሰብ ካየህ ብቻ ነው። ልጄ፣ አያትህና አቶ ሪዛ ለዚህ ድርጅት ዕድሜያቸውን በሙሉ ለፍተዋል። ስራህን መናቅ እና አቶ ሪዛንና ቤተሰቡን አለማክበር አትችልም። እሱም ማወቅ አለብህ። እሺ?
እሺ። ሌላ የምንስማማበት ነገር አለ?
የለም።
ስለዚህ ተስማምተናል። ሳድግ እዚህ ካንተ ጋር መስራት ትችላለሁ።
አቶ ሪዛ ስለዚህ የሚያስበውን ነገር ልንጠይቀው እንችላለን።
እጠይቀዋለሁ። አያቴ ሪዛ፣
ኤሊፍ፣ ሜልሳ ክፍሏ ውስጥ የለችም። የት ናት?
ቁርሷን በልታ ሄዳለች። ዞር ዞር ብዬ እመጣለሁ ብላለች። ከፈለግሽ አዲስ ሳህን ላመጣልሽ እችላለሁ።
እሺ ጥሩ። ሄሎ።
አርዙ፣ እርጂኝ፣ እርጂኝ።
ሜሊሳ።
ጀነት እዚህ ናት?
አለች። ገላዋን እየታጠበች ነው። አሁን ትወጣለች። ግቢ። እናትሽ መመለሷን በመስማቴ ደስ ብሎኛል። ጀነት ነግራኛለች። በጣም መጥፎ ስሜት እየተሰማት ነው። በጣም ፈርታ ነበር። የአርዙን መመለስ ስትሰማ በጣም ደስ ብሏታል።
እሺ እባክሽ ጀነትን ክፍሏ ውስጥ ሆኜ መጠበቅ እችላለሁ?
ይቻላል ልጄ፣ ሂጂ ግቢ።
ጄንጊስ፣ ኒልጉን፣ እዚህ ማንም የለም እንዴ? ጄንጊስ፣ ይህንን ማመን አልችልም። ጄንጊስ፣ መናገር ትችላለህ? እሺ፣ አትፍራ። እኔ አንተን እንደማልጎዳ ታውቃለህ። ብሞት አላደርገውም። አብቅቷል።
አርዙ።
ጄንጊስ ተረጋጋ። እኔ በፍጹም አንተን አልጎዳህም። አልገባኝም። ለምንድን ነው ብቻህን ጥለው የሄዱት? ለምን?
ካያ።
ጄንጊስ፣ ካያ የለም። ትሰማኛለህ? አሁን እኛን ማንም ሊጎዳን አይችልም። አብቅቷል ጄንጊስ፣ ሁሉም ነገር አብቅቷል። አትፍራ። ከዚህ በኋላ ካያም ሆነ ማንም ሰው እኛን ሊጎዳን አይችልም። እሺ ተረጋጋ። አሁን ተረጋጋ። እሺ።
አይዞ፣ ብቻህን ስለሆንክ ፈርተህ ነው አይደል እንደዚህ የምትለው? ለዛ ነው አይደል ጄንጊዝ? በሩ ስለተከፈተ ነበር አይደል? ግን ዘግቼዋለሁ። አይዞ፣ ቆይ፣ እሺ፣ አትፍራ። አሁን ከዚህ ያስወጣለሁ። እሺ። እንዴት ነው የማንቀሳቅሰው? የቱ ጋር ነው? ጄንጊዝ፣ ካያ የሚባል ሰው የለም አልኩ። ሞቷል። ካያ ሞቷል። የለም። ከዚህ በኋላ ስሙን እንዳታነሳው። ሞቷል አልኩ እኮ። ለምንድን ነው የማታምንኝ? እባክህ ጄንጊዝ። እሺ፣ አንተ ላይ ስለ ጮኩብህ በጣም ይቅርታ አድርግልኝ። እሺ፣ መጮህ ፈልጌ አልነበረም። መጀመሪያ ከዚህ እንውጣ እና ሁሉንም ነገር እነግርሃለሁ። እሺ። አንተ?
አዎ እኔ።
አይሆንም፣ አይሆንም። ሞተሃል እኮ። ግን እኮ ገድዬሃለሁ።
ጃቪዳን። እሺ፣ ማን እንደሚኖርና እንደሚሞት የሚያውቀው ፈጣሪ ብቻ ነው። ግን ደግሞ የሚያሳዝነው የተሸከምኩሽ ቦታ ላይ ነው የወጋሽኝ። ይህ በጣም ያማል።
ሰሊም፣ አስቸኳይ ነገር ያልከው ምኑን ነው?
ማሂር እባክህ ቁጭ በል። አንተም ኦርሃን።
ድርሻን አሳልፈህ ልትሰጠኝ ነው እንዴ የመጣኸው? በለው። በጣም ይገርማል ሰሊም፣ የምርህን ነው ማለት ነው?
ከሱ የሚበልጥ አስፈላጊ ነገር አለ። ይህንን ነገር የግድ ማወቅ አለባችሁ ብዬ አስባለሁ።
እሺ ልጅ፣ አስጨነከን እኮ፣ ንገረን፣ ምንድን ነው?
በዚህ ነገር በጣም አዝናለሁ። የተፈጠረውን መቀየር ብችል ደስ ይለኛል። ይህንን ድርጅት ሁልጊዜም ቢሆን እንደ ቤቴ እንደማየው ታውቃላችሁ። ማለቴ የፈለገ በመሃላችን ችግር ቢኖርም ሁሌም ቢሆን እናንተ እንደ ቤተሰቦቼ ናችሁ።
ሰሊም እባክህ ወደ ነጥቡ ግባ። የእውነት ዛሬ ጥሩ ንግግር ነው ያደረግከው፣ ግን ለምን እንደጠራን ማወቅ እንፈልጋለን። ለምንድን ነው?
አዎ።
የምትወስኑትን ውሳኔ በሙሉ እቀበላለሁ። ይህንን የምለው ከልቤ ነው።
አባዬ።
ጄንጊዝ፣ እኔ አላምንም።
እንደምታዩት አጎቴ ሪዛን የገደለው አባቴ ነው። ከዛ ራሱን ሊያጠፋ ሞከረ። እውነት በጣም አዝናለሁ።
ኡፍ፣ የት ነው ያለው? ኡፍ፣ ይኸው አገኘሁት። ሜሊሳ፣
ቆይ ለምንድን ነው እስካሁን ድረስ ያልሞትከው? ቆይ ለምንድን ነው ያልሞትከው? ነግሬሃለሁ፣ እንዳትጠጋኝ። ተው እንዳትጠጋኝ። ከእኔ ብትርቅ ነው የሚሻለው። ካያ፣ ወደ እኔ እንዳትመጣ እገልሃለሁ። ሞተሃል። እኔ ገድያለሁ፣ አንተ ሞተሃል። አይ አይ፣ ከእኔ ራቅ፣ እንዳትጠጋኝ።
ተረጋጊ፣ ተረጋጊ። ሁልጊዜ ታናድጅኛለሽ ጃቪዳን። በቃ እንደዚህ ነሽ። በተገናኘን ቁጥር ሁሌ ልብ የሚሰብር ቃል እንደተናገርሽኝ ነው። እስኪ ዛሬ እንኳን ረፊ ውዴ።
በቃ ልቀቀኝ፣ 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 ልቀቀኝ።
ቆይ እለቅሻለሁ፣ ግን ደግሞ ስለቅሽ ተረጋግተሽ አትቀመጪም። ሁሉም ሰው ሞተሻል ብሎ በሚያስብበት ጊዜ እኔ አርፈሽ እንድትቀመጪ ነግሬሽ ነበር አይደል? አንቺ ምን አደረግሽ? እምቢ ብለሽ ከኔ ያመለጥሽ። ይሄ ጥፋት ነው። አየሽ፣ ተመልከች። አሁን በአንቺ ምክንያት ይህን ሰውዬ መግደል ሊኖርብኝ ነው። ይህ አሁን መናገር ጀምሯል። ምናልባት ከተወሰኑ ቀናቶች በኋላ ዳዴ እያለ መራመድ ይጀምራል። ስማ፣ አንተ ደግሞ ይሄ ሁሉ የጃቪዳን ጥፋት ነው። እሱን እወቅ።
ተው።
እባክህ ተው፣ ተው፣ እሱን እንዳትገለው ልለምንህ፣ እባክህ እሱን ምንም ነገር እንዳታደርገው።
አይ የኔ ፍቅር፣ አይሆንም። በጭራሽ ማንነቴን ልቀይር አልችልም።
እስከ ዛሬ ምንም ነገር ሳልጨርስ በእንጥልጥል ጥዬ ሄጄ አላውቅም።
ትሰማኛለህ? እውነቴን ነው የምልህ ካያ፣ አንተን በጣም ነው የምጠላ። በጣም የተረገምክ ሰው ነህ አንተ። ቆይ ምን አይነት ሰው ነህ? እውነት ሰይጣን ነህ። ፈጣሪ እጅህን ይስጥህ። አንተ የተረገምክ፣ ፈጣሪ እጅህን ይስጥህ። ቆሻሻ ነህ።
ካያ ተው።
እይ ካያ አለ። ካያ ነው ያልከው? ናፈቅኩ አይደል? አሁኑኑ መጣሁ። ካያ ነው ያልከው? ንገረኝ፣ ካያ ነው ያልከው?
አይሆንም፣ ልለምንህ፣ ለማንም ምንም ነገር አይናገርም። እባክህ ተወው። አይሆንም፣ እባክህ አይሆንም፣ አይሆንም።
አርዙ፣
እባክህ ጄንጊዝ፣ ካያ እባክህ።
አርዙ፣
እኔ አርዙ አይደለሁም፣ ካያ ነኝ። እኔ ካያ ነኝ። ካያ።
ካያ።
ይኸውልሽ ካያ አለ። ይቅርታ አድርግልኝ፣ በጣም አዝናለሁ። ካያ፣ እንግዲህ የመጨረሻ ቃል ካያ ነው የሚሆነው።
አይ እንዳታደርገው።
ልመጁ ጃቪዳን፣ ልመጁ። ከዛሬዋ ቀን ጀምሮ ስሜ አርዙ። ባንቺ አካባቢ ያሉ ሰዎች ካያ ሳይሉ አይሞቱም። ካያ፣ ካያ።
ልመጁ ጃቪዳን፣ ልመጁ። ከዛሬዋ ቀን ጀምሮ በአንቺ አካባቢ ያሉ ሰዎች ካያ ሳይሉ አይሞቱም።
ሜሊሳ፣ ክፍሌ ውስጥ ምን ትሰሪያለሽ?
እውነቱ ይሄ ነው እማዬ።
ምን እያወራ ነው? ለምንድን ነው ዝም ብሎ የሚዘባርቀው? ሪዛ በድንገት አልሞተም ማለት ምን ማለት ነው? ሪዛ የሞተው ሰው ገሎት ነው? ንገረኝ፣ ባሌ ተገድሎ ነው የሞተው? ምንድን ነው የምታወራው? ማን ሊያደርገው ይችላል? ቆይ ይህንን ማን ሊያደርገው ይችላል? ቆይ ማን?
ጄንጊዝ ጄንጊዝ ነው አባዬን የገደለው።